በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንቀድም በረድኤተ እግዚአብሔር ጽሒፈ መቅድመ ባሕረ ሐሳብ ዘቅዱስ ድሜጥሮስ ሊቀ ጳጳሳት ዘእስክንድርያ፣ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን፣ ወይዕቀባ ለሀገሪትነ ኢትዮጵያ ወይዕቀባ ለመካንነ መንበረ መንግሥት ለዓለመ ዓለም አሜን። የእስክንድርያው ሊቀ ጳጳስ ቅዱስ ድሜጥሮስ የጻፈውን የባሕረ ሐሳብ አዋጅ በረድኤተ እግዚአብሔር እንጀምራለን። ጸሎቱ፣ ልመናው፣ በረከቱ፣ ክብሩ ከሀገራችን ከኢትዮጵያና ከቦታችን ከመንበረ መንግሥት ከሕዝበ ክርስቲያን ጋር ይሁንና በረድኤተ እግዚአብሔር እንጀምራለን። ባሕረ ሐሳብ። ይህ መጽሐፍ መርሐ ዕውራን ባሕረ ሐሳብ ይባላል። መርሐ ዕውራን አለው አላዋቆችን መርቶ ወደ እውቀት ያደርሳልና። ባሕረ ሐሳብም አለው ባሕር እስኪለምዱት ድረስ ያስፈራል፣ ይገርማል። ከለመዱት በኋላ ግን በልብ ተኝቶ ይውሉበታል። ይህ መጽሐፍ እስኪለምዱት ድረስ ይገርማል፣ ያስፈራል። ከለመዱት በኋላ ግን ብዙ ምስጢር አሳውቆ ደስ ያሰኛል እና። አንድም ባሕር እስኪለምዱት ያስፈራል፣ ይገርማል። ከለመዱት በኋላ ግን ከመሰረቱ ወርዶ አሸዋ ይዞ ይወጡበታል። ይህ መጽሐፍ ከለመዱት በኋላ ብዙ ምስጢር አለ አሳውቆ ያመራምራል እና። አንድም የባሕር አዟሪው መንገዱ ብዙ እንደሆነ የዚህ መጽሐፍ ስልቱ መንገዱ ብዙ ነውና ባሕረ ሐሳብ ተባለ። አንድም ባሕረ ሐሳብ ባለው ሐሳበ ባሕር ይላል። ሐሳብ ቁጥር፣ ባሕር ዘመን ነው። ሰፈራ በባሕር በመስፈርት ወደለዋ ለዓለም በመዳልው ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢኀሰረ ሎሙ ኩሎ ጌጋዮሙ እንዲል። አንድም በባሕር ያለውን ከባለቤቱ ከእግዚአብሔር በቀር ሌላ እንዳያውቀው፣ በዘመንም የሚሰራውን ስራ ከእሱ በቀር ሌላ የሚያውቀው የለም እና። ኢኮነ ለክሙ ታእምሩ መዋዕለ ወአዝማነ ዘሠርዐ አብ በምኵናኑ እንዲል። ድሜጥሮስ ማለት መስታይት ማለት ነው። መጽሔት መስታይት ማለት ነው። መስታይት በዓይን ያለውን ጉድፍ በጥርስ ያለውን እድፍ ለይቶ አጥርቶ እንዲያሳይ እሱም አጽዋማት በዓላትን ለይቶ ያሳውቃል እና። አንድም ድሜጥሮስ ማለት መነጽር፣ የዓይን መነጽር ማለት ነው። መነጽር የረቀቀውን አጉልቶ የራቀውን አቅርቦ እንዲያሳይ እርሱም የተለዩ የተበተኑ የራቁ አጽዋማት በዓላትን ለይቶ ያሳውቃል፣ ያስረዳል እና። አንድም ድሜጥሮስ ማለት ፀሐይ ማለት ነው። የፀሐይ ብርሃኑ ጽንፍ እስከ ጽንፍ እንዲደርስ የእሱም ትምህርቱ ጽንፍ እስከ ጽንፍ ደርሷልና። አንድም ፀሐይ የፀሐይ ብርሃን አለ ሁሉን እንዲያሳይ ፀሐይ ብሩህ እንደሆነ እርሱም በትምህርቱ የምዕመናንን ልቡና ብሩህ ያደርጋልና ዘአብርሃ መንበረ ማርቆስ በብርሃን እንዲል አንድም ጸጋውን መናገር ነው። ይህም ድሜጥሮስ ትውልዱ ነገዱ ከአዝማደ እስክንድርያ ነው። ጌታችን ባረገ በ180 ዘመን በእስክንድርያ ሊቀ ጳጳስነት ተሹሟል። ይህ ጥንተ ነገሩ እንደምን ነው ቢሉ የድሜጥሮስ የአባቱ ወንድም አርማስቆስ ደማስቆስ ይባላል። አንዲት ሴት ልጅ ነበረችው። በሚሞትበት ጊዜ ለድሜጥሮስ አባት ለአጎቷ ልጄን ከልጅህ አትለይብኝ፣ አብረህ አሳድግልኝ ብሎ አደራ ሰጥቶት ሞተ። ድሜጥሮስና የአባቱ የወንድሙ ልጅ ልዕልተ ወይን አብረው በአንድ ላይ አደጉ። አካለ መጠን ባደረሱ ጊዜ ዘመናቸው አላውያን መናፍቃን የበዙበት ክርስቲያኖች ያነሱበት ዘመን ነበርና ለእሱ ሌላይቱን ብናጋባው እሷንም ለሌላ ብንድራት ከሃይማኖት ይወጣሉ፣ ከምግባር ይናወጣሉ እና ሕንፃ ሃይማኖት ይፍረስ፣ ሕንፃ ሥጋ ይፍረስ ብለው እናጋባቸው ብለው መከሩ። መክረውም አልቀሩ፣ ሰርግ አደረጉ። ሥርዓተ ከብካብ ሲፈጸም ሥርዓተ መርዓዊ ወመርዓት ያድርሱ ብለው ከጫጉላ ቤት አግብተው መጋረጃ ጋርደው ደጅ ዘግተው ትተዋቸው ሄዱ። እሷን አስቀድሞ መንፈስ ቅዱስ አነሳስቷት ትመክረዋለች። ወንድሜ ድሜጥሮስ ሆይ፣ የእኔ እህትነት ለአንተ፣ የአንተ ወንድምነት ለእኔ አልበቃ ብሎ ይህን የባዕድ ሥራ እንስራ ብለህ ነውን? አለችው። እርሱም እኔስ የአባትና የእናቴን ፈቃድ ማፍረስ ይሆንብኛል ብዬ ነው እንጂ ፈቃዴም አይደል አላት። ፈቃድሽማ ከሆነ አንተወውምን አላት። እሷም እኔስ ፈቃዴ ነው እንተወው አለችው። ከዚህ በኋላ እንኪያስ የተለያየን እንደሆነ አንቺን ለሌላ ይድሩሻል፣ ለእኔም ሌላይቱን ያጋቡኛልና ተመሳስለን በአንድ ቤት አብረን ንጽሕናችን ድንግልናችን ጠብቀን እንኑር አላት። ይሁን አለችው። ከዚህ በኋላ ከአንድ ቤት ገብተው አንድ አልጋ ዘርግተው አንድ ምንጣፍ አንጥፈው አንድ ልብስ ለብሰው 48 ዘመን ንጽሕናቸውን ድንግልናቸውን ጠብቀው እሱ እሷን ሴት እንደሆነች በግብር ሳያውቃት እሷም እሱን ወንድ እንደሆነ በግብር ሳታውቀው በድንግልና በንጽሕና ኑረዋል ኑረዋል። መልአኩ ቅዱስ ሚካኤል ሌሊት ሌሊት እየመጣ ቀኝ ክንፉን ለርሱ ግራ ክንፉን ለርሷ አልብሷቸው አጎናጽፏቸው አድሮ ማለዳ በጸዓዳ ርግብ አምሳል በነጭ ርግብ አምሳል በመስኮት ወጥቶ ሲሄድ ይታያቸው ነበር።
ለምን ይታያቸው ነበር ይሉ በቅተው ነበረና፣ በቅተው ነበረና። አንድም ለንጽሕናው እንዲተጉበት ብሎ ይታያቸው ነበር። በዘመኑ የነበረው ሊቀ ጳጳስ ሉክዮስ፣ ሉኪያኖስ፣ ዮልዮስ፣ ኦልያኖስ ይባላል። የቅዱስ ማርቆስ 11ኛ ወንበር ነው። እርሱም አርጅቶ ሸምግሎ ነበረና ከዕለታት በአንድ ቀን ሕዝቡ ምዕመናን ተሰብስበው ሂደው አባታችን አንተ አረጀህ፣ ሸመገልክ፣ ደከምክ፣ ከአንተ ቀጥሎ የሚሾምልን ማን ነው? ከአንተ ቀጥሎ የሚሾመውን ንገረን አሉት። ልጆቼ እናንተም ግብር ግቡ፣ ግብር ገብታችሁ ወደ እግዚአብሔር አመልክቱ፣ እኔም ወደ እግዚአብሔር አመለክታለሁ ብሎ ቀን ቀጥሮ ሰደዳቸው። እሱም ግብር ገብቶ ቀኖና ይዞ ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ ካንተ ቀጥሎ የሚሾም ያለ ጊዜዋ ያፈራች የወይን ዘለላ ይዞ ካንተ ሊባረክ ይመጣል። ስሙ ድሜጥሮስ ይባላል። ካንተ ቀጥሎ የሚሾም እሱ ነው ብሎ ነገረው። እነሱም በቀጠራቸው ቀን መጡ። ልጆቼ ግብር ገብታችሁ ነገር አግኝታችሁ መጣችሁን? አላቸው። እኛስ አላገኘንም አሉት። እኔ ግብር ገብቼ ወደ እግዚአብሔር አመልክቼ ከኔ ቀጥሎ የሚሾመውን አግኝቼላችኋለሁ። ያለ ጊዜዋ ያፈራች የወይን ዘለላ ይዞ ከኔ ዘንድ ሊባረክ የሚመጣ ድሜጥሮስ የሚባል ደግ ሰው አለ፣ ይመጣል። ከኔ ቀጥሎ የሚሾም እሱ ነው አላቸው። ይህ ቅዱስ ድሜጥሮስም ድግር ጠርቦ ሞፈር ቀንበር አርቆ ዱኮ ታጥቆ የሚኖር መስተገብረ ምድር ነበረ እና ከዕለታት በአንድ ቀን ተክል ለመጎብኘት ወደ ተክል ቦታ ቢገባ ያለ ጊዜዋ ያፈራች የወይን ዘለላ አገኘ። ወስዶ ለባለቤቱ ለልዕልተ ወይን ሰጣት። እርሷም መንፈስ ቅዱስ ያደረባት ናትና ይህንስ እኛ ልንመገበው አይገባንም። ከሊቀ ጳጳሱ ዘንድ ወስደህ አበርክተህ አቡነ ዘበሰማያት ተቀብለህ ልትመጣ ይገባል ብላ በመሶበ ወርቅ አድርጋ ሰጠችው። እርሱም የወይኑን ዘለላ በመሶበ ወርቅ ይዞ ሂዶ ከሊቀ ጳጳሱ ደጅ ቆሞ ንገሩልኝ አለ። ሂደው ለሊቀ ጳጳሱ እንዲህ ያለ ሰው ከደጅ ቆሟል አሉት። እንዲህ ያለውን ሰው ከደጅ ያቆሙታልን? ግባ በሉት ይግባ አላቸው። ግባ አሉት፣ ገባ። ገብቶ የያዘውን የወይን ዘለላ ለሊቀ ጳጳሱ አበርክቶ አቡነ ዘበሰማያት ተቀብሎ ሲወጣ ሊቀ ጳጳሱ ከኔ ቀጥሎ ይሾማል ያልኳችሁ ሰው ይህ ነው። ነገር ግን አይሆንም አልሾምም ይላችኋል። የግድ ብላችሁ ሹሙት ብሎ ነግሯቸው ብዙም አልቆየ፣ ወዲያው ሸምግሎ ነበርና አረፈ። ሕዝቡም እሱን ቀብረው ወንበር ያለ ሹም ያለ መምህር አያድርምና ሂደው ዲሜጥሮስን እባክህ ተሾምልን አሉት። እኔ ሕዝባዊ ነኝ፣ በቅዱስ ማርቆስ መንበር የሚቀመጥ የተማረ ነው። እዚያውም ላይ እኔ ሕጋዊ ነኝ። በንጹሑ በድንግሉ በቅዱስ ማርቆስ ወንበር የሚቀመጥ ንጹሕ ድንግል ነው እንጂ ለእኔ እንደምን ይቻለኛል አላቸው። አይ አባታችን የነገረን አንተን ነውና ከአንተ ሌላ አንሾምም አሉት። እርሱም ግድ እንዳሉት እንዳልተውት አውቆ ሊቀ ጳጳሱ ሲሾም ምን ያደርግላችሁ ነበር አላቸው። አንተ አልተማርኩም ስላልከን ነው እንጂ ሊቀ ጳጳሱስ ሲሾም በሚሾምበት ጊዜ ከማቴዎስ ወንጌል ምዕራፍ 5 አንቀጸ ብፁዓንን፣ ከዮሐንስ ወንጌል ምዕራፍ 10 አንቀጸ አባግዕን አንብቦ ተርጉሞ ያስተምረን ነበር አሉት። እሱም ወንጌል አምጡልኝ ብሎ ወንጌሉን አስመጥቶ እንኳን ትርጓሜውን ንባቡን አያውቀውም ነበር። ነገር ግን በመንፈስ ቅዱስ ተገልጾለት ከማቴዎስ ወንጌል አንቀጸ ብፁዓንን ከዮሐንስ ወንጌል አንቀጸ አባግዕን አንብቦ ተርጉሞ አስተምሯቸዋል። ይህም ብቻ አይደለም፣ ብሉይ ሐዲስ ተገልጾለት መጻሕፍተ ብሉያትን መጻሕፍተ ሐዲሳትን አንብቦ ተርጉሞ አስተምሯቸዋል። ከዚህ በኋላ ተሾመ። ከተሾመ በኋላ በቅቷልና ሕዝቡ ቅዱስ ሥጋውን ክቡር ደሙን ሊቀበሉ ወደ ቤተክርስቲያን ሲመጡ ከደጀ ሰላሙ ወንበር አዘርግቶ ከዚያ ላይ ተቀምጦ የበቁትን እና ያልበቁትን እየለየ አንተ በቅተሃል ግባ ተቀበል፣ አንተ አልበቃህም ቆይ ተመለስ እያለ ይመልሳቸው ጀመር። ሕዝቡም መልከ መልካም ቆንጆ ሚስቱን ከቤቱ አኑሮ በንጹሑ በድንግሉ በቅዱስ ማርቆስ ወንበር ቢቀመጥ አንሶት ዛሬስ ደግሞ አንተ ገሌ በቅተሃል ግባ ተቀበል፣ ገሌ አልበቃህም ተመለስ ይላል አልሆነ ብለው ሕዝቡ በሐሜት ተጎዱ፣ ባላወቁት እያሙት። ከዚህ በኋላ ከእግዚአብሔር የታዘዘ መልአክ መጥቶ ኦ ድሜጥሮስ ኢትፍቅድ አድኅኖ ርእስከ ወብእሲትከ አላ አድኅኖ ሕዝብከ። ድሜጥሮስ ሆይ ያንተንና የባለቤትህን መዳን ብቻ አትውደድ፣ የሕዝቡንም መዳን ውደድ እንጂ። ሕዝቡ አንተን እያሙ በሐሜት እየተጎዱ ነውና ምስጢሩን ግለጽላቸው አለው። ከዚህ በኋላ ሕዝቡን ሰብስቦ እንጨት አሰብስቦ ደመራ አስደምሮ ደመራውን በእሳት አቃጥሎ ልብሰ ተክህኖውን ለብሶ ቅዳሴ ሊቀድስ ገባ። ጸሎተ ቅዳሴውን ሲጨርስ ልብሰ ተክህኖውን እንደለበሰ ወጥቶ በእሳቱ መካከል እየተመላለሰ ይጸልይ ጀመር። ባለቤቱ ልዕልተ ወይንንም ከሙቋመ አንስት በሴቶች መቋሚያ ነበረችና አስጠርቶ አስመጥቶ ኦ እህትየ ስፍሒ አጽፈኪ፣ እህትየ ሆይ ልብስሽን ዘርጊው አላት። ልብሷን ዘረጋች።
ፍሙን በእጁ እየታፈነ ከልብሷ ላይ ጨመረው፣ አደረገው። ሶስት ጊዜ ደመራውን ዙራ ፍሙን ስታፈሰው ልብሷ ከዛው ሳይቀነብር ከማጉ ሳይጠቁር ሳይቃጠል ቀርቷል። ሁለቱም በንጽሕና በቅድስና በድንግልና ስላሉ ማለት ነው። ሕዝቡ ይህን ታምራት አይተው አባታችን ዛሬ ያደረግከው ታምራት ምንድን ነው? ንገረን እስቲ አሉት። እኔ ልከበርበት ልመሰገንበት ብዬ አይደለም። የእግዚአብሔር መልአክ ሕዝቡ በሐሜት እየተጎዱ ነውና ግለጥላቸው ስላለኝ ነው እንጂ ብሎ እኔና ይቺ እህቴ አንድ ቤት ገብተን አንድ አልጋ ዘርግተን አንድ ምንጣፍ አንጥፈን አንድ ልብስ ለብሰን 48 ዘመን ስንኖር እኔ እሷን በግብር ሴት እንደሆነች አላውቃትም፣ እሷም እኔን በግብር ወንድ እንደሆንኩ አታውቀኝም። በንጽሕና በድንግልና ጸንተን ኖረናል ብሎ ምስጢሩን ገለጠላቸው። በዚህ ጊዜ ወድቀው አባታችን አላበጀንም፣ በድለናል፣ ይቅር በለን ብለው ይቅርታ ጠይቀውታል። እርሱም ይኅድግ ወይፍታሕ፣ ይፍታሕ ወይኅድግ፣ ያንጽሕ ወያስተስሪ እግዚእነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት ዘአእመረ መንፈስ ቅዱስ በደሙ ክቡር ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ። አበውየ ካህናት ወአኀውየ ዲያቆናት ዕድ ወአንስት አግብርተ እግዚአብሔር ወአእማተ እግዚአብሔር በበስምክሙ ወበበስምክን ኩኑ ፍቱሓነ ወንጹሓነ ይሬስየኒ ይሬሲክሙ ድልዋነ ለመንግሥተ ሰማያት ብሎ ናዝዟቸዋል። ኑዛዜ ከዚያ ወዲህ ተጀምሯል፣ ተጀምሯል። ጌታ ባረገ በ207 በተሾመ በ27 ዓመት ይህ ባሕረ ሐሳብ የተባለው ምስጢር መጽሐፍ፣ የምስጢር መጽሐፍ ተገልጾለት ጽፏል። ስለምን ይህን መጽሐፍ ተናገረው ደረሰው ቢሉ ከሱ አስቀድሞ የነበሩ ሰዎች እሱ እስካለበት ድረስ አጽዋማት በዓላትን እንዳገኙ ያውሏቸው ነበር። ያውሏቸው ነበረ። ዐቢይ ጾምንም ከጥምቀት ሳኒታ ጀምረው እስከ የካቲት 21 ቀን ድረስ ጾመው ሰሙነ ሕማማትን አቆይተው በመጋቢት ያደርጉ ነበር። እንዲህም ማድረጋቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቆ ዕለቱን አልዋለም፣ አላደረም። ገዳመ ቆሮንቶስ ሂዶ ጾሟልና ብለው ነው። ሕማማቱንም አቆይተው በመጋቢት ያደርጉት ነበር። ወአጐንድዮሙ መዋዕለ ይጸውሙ ሕማማቲሁ ለእግዚእነ ኢየሱስ ክርስቶስ እንዲል። እርሱ ግን ግብር ገብቶ አጽዋማት እያርግ እየወርድ ሰርቶ በዘአለቦ መንፈስ ቅዱስ ይላል። መንፈስ ቅዱስ በገለጸለት ገንዘብ ሰኞ የሚሆነውን ሰኞ፣ ማክሰኞ የሚሆነውን ማክሰኞ፣ ረቡዕ የሚሆነውን ረቡዕ፣ ሐሙስ የሚሆነውን ሐሙስ፣ ዓርብ የሚሆነውን ዓርብ፣ ቅዳሜ የሚሆነውን ቅዳሜ፣ እሑድ የሚሆነውን ከእሑድ እንዳይወጣ እንዳይናወጥ ወስኖ በአንድ አብይ ቀመር ቀምሮ ወስኖታል። ያስ ባይሆን አጽዋማት፣ በዓላት እንደ ቀድሞው በሆኑ ነበር። እሱም በዘአለቦ መንፈስ ቅዱስ ባልተባለም ነበር። የሐዲሱን ያስቀድማል፣ የብሉይን ያስከትላል፣ ዘመኑ ነውና። ሕማማቱን ያስቀድማል፣ ትንሣኤውን ያስከትላል። ሐዘኑ ለደስታው ይመቻልና ካልጾሙ ካላዘኑ ደስታ፣ ካልጾሙ ፋሲካ የለምና። አንድም ግብር ገብቶ እኔስ አጽዋማት በዓላት እሑድ የሚሆነው ከእሑድ፣ ሰኞ የሚሆነው ከሰኞ እንዳለው ሁሉ ነነዌ ጾመ ሐዋርያት ከሰኞ፣ ዕርገት ከሐሙስ፣ ምህላ ድኅነት ርክበ ካህናት ከረቡዕ፣ ስቅለት ከዓርብ፣ ሆሳዕና ደብረ ዘይት፣ ደብረ ዘይት ሆሳዕና፣ ትንሣኤ ጰራቅሊጦስ ከእሑድ እንዳይወጣ ቢሆን መልካም ነበረ ብሎ ግብር ገብቶ ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ ዲሜጥሮስ ነገር በሐሳብ ይፈጸማልን? ሱባኤ ግባ፣ ከሌሊቱ 23 ሱባኤ ግባ፣ 23 ሱባኤ ገብተህ ይህ 161 ይሆናል። 150ውን በአምስት 30 ገድፈህ 11 ይተርፋል። 11ዱን አበቅቴ በለው አለው። ከመዓልቱም ሰባት ሱባኤ ቆጥረህ 49 ይሆናል። 30ውን በአንድ 30 ገድፈህ 19 ይቀራል። 19ኙን መጥቅ በለው ብሎታል። የሌሊቱን አብዝቶ ስለምን የመዓልቱን አሳነሰው ቢሉ የመዓልት የቀን ልብ በካና ነው። የሌሊት ልብ ግን ክት ነውና የሌሊቱን አብዝቶ የመዓልቱን አሳነሰ ይላል። አንድም ቀን ከጉባኤ ሄዶ ሲያስተምር፣ የተጣላ ሲያስታርቅ፣ የታመመ ሲጠይቅ ይውል ነበርና፣ አንድም በአደባባይ ተገኝቶ ሲፈርድ ሲተች፣ የተበደለ ሲያስክስ፣ የተቀማ ሲያስመልስ ይውል ነበርና የሌሊቱን አብዝቶ የመዓልቱን አሳንሶታል። ከዚህ በኋላ በአንድ አብይ ቀመር ቀምሮ በሰባት አዕዋዳት አውዶ ጽፎ ለሦስቱ ሊቃነ ጳጳሳት አራተኛ ኢየሩሳሌሙ ሊቀ ጳጳስ ሰዶላቸዋል። እነሱም ለወንድማችን እግዚአብሔር መልካም ጥበብ ገልጾለታል ብለው ተቀብለው አስተምረውታል። ኋላም 300 በጉባኤ አስተምረውታል። ወአስተላጸቅዋ ለጾመ 40 ቅድስት ምስለ ሰሙነ ሕማማት ወሠርዑ አበቅቴ ለኵሎን አብያተ ክርስቲያናት እንዲል። ይህስ ለሐዋርያት ተገልጦላቸዋል አልተገለጠላቸውም ቢሉ ለባለ ሀብቱ ለሱ ነው የተገለጠለት እንጂ አልተገለጠላቸውም። አንድም ለእነሱም ተገልጦላቸዋል። ይኸው የሚታወቅ ወኢይኩን ፋሲካ ዘእንበለ በዕለተ እሑድ ብለው በመጽሐፈ ዲድስቅልያ ጽፈዋል። ጸሎቱ፣ ልመናው፣ በረከቱ፣ ክብሩ በሁላችን ይደርብንና የእስክንድርያው ሊቀ ጳጳስ ቅዱስ ድሜጥሮስ የጻፈው ባሕረ ሐሳብ እስከዚህ ነው። ይህ ታሪክ ነው። ቀጥሎ አዋጅ ነው። እግዚአብሔር ቅድመ ዓለም እንደ ዛሬው ሁሉ በአንድነት በሦስትነት ሲሠለስ ሲቀደስ ሳለ ክብሩ በባሕርዩ በብቻውም ቢሉ እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ፣ ፈጠረ። ምንና ምንን ፈጠረ ቢሉ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። የቀሩትን ፍጥረታት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለአእሚሮ ወቦ እምኔሆሙ ለተገብሮ። ወለእመ ፈቀድከ ታእምር ዘንተ ማቃ ብከ ሰማዕት ወካልእ መምህር ዘይመርሖ ለልብከ ኀበ አንክሮተ እግዚአብሔር ወእንዘ ኢየኀድግ ርእሶ ዘእንበለ ሰማዕት ወዘኢያስተርኢ እግዚአብሔር በፍጥረተ ዓለም ይትዐወቅ በፍጥረቱ እንዲል። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ቆጥሮ ባልፈጸመውም ነበር። ነገር ግን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩት ከእሁድ እስከ ዓርብ የፈጠረው ፍጥረት 22 ስነ ፍጥረት ነው። ይህን በስነ ፍጥረት ይመለከቷል። እስከዚህ አርዕስት ነው። የፀሐይ ጥንታት ሦስት ናቸው፣ የጨረቃን አምስት የሚል ነውና ምንና ምን ናቸው ቢሉ ይህ ዓለም የተፈጠረበት እሁድ ጥንተ ዕለት ይባላል። አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ማክሰኞ ጥንተ ቀመር ይባላል። ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ረቡዕ ጥንተ ኦን፣ ጥንተ ዮን ይባላል። ጥንተ ኦን፣ ጥንተ ዮን ማለትም ጥንተ ብርሃን፣ ዕለተ ብርሃን ማለት ነው። ስማ ለፀሐይ ኦን ይእቲ፣ ኦን ይእቲ ሀገረ ፀሐይ እንዲል። ጨረቃ በመጀመሪያ የተወለደችበት ሐሙስ የጨረቃ ጥንተ ኦን ይባላል። አዳምና ሔዋን የተፈጠሩበት ዓርብ እንድቅትዮን ይባላል። እንድቅትዮን ማለትም ዕለተ ንድቆሙ ለፍጡራን ማለት ነው። ፍጡራንም የተባሉ አዳምና ሔዋን ናቸው። ወነደቃ ለሔዋን እምዐጽመ ገቦሁ ለአዳም እንዲል ዓለም ከተፈጠረ ጀምሮ ዘመን ቢቆጠር በፀሐይ 7518 ሲሆን በጨረቃ 7748 ዘመን ከ9 ወር ከ12 ቀን ይሆናል ሆነ ይሏል። በዘመነ ማርቆስ ይህ በቀመር አረብ ሲቀመር ነው። ይህም ዓመተ ዓለም ይባላል። ከልደተ ክርስቶስ ወዲህ ያለው ዘመን በፀሐይ ከልደተ ክርስቶስ በፊት የነበረው ዘመን ቢቀመር በፀሐይ 5500 ሲሆን በጨረቃ 5668 ዘመን ከ10 ወር ከ9 ቀን ይሆናል። ከልደተ ክርስቶስ ወዲህ ያለው ዘመን በፀሐይ 2018 ሲሆን በጨረቃ 2079 ዘመን ከ11 ወር ከ3 ቀን ይሆናል ሆነ ይሏል። በዘመነ ማርቆስ ይህ በቀመር አረብ ሲቀመር ነው። ይህም ዓመተ ምሕረት ዓመተ ሥጋዌ ይባላል። መላውም ዓመተ ምሕረት ይባላል። ስለምን ዓመተ ዓለሙን ዓመተ ምሕረት አለው? ሰው በድሎ ንስሐ ገብቶ ከፈጣሪው ከእግዚአብሔር ይቅርታ የሚያገኝበት ስለሆነ በዕለት ሪት እሰምዓከ ወበዕለተ መድኃኒት እረድአከ። ዮም ዕለት ሪት ዮም ዕለተ አድኅኖት እንዲል። ለዚህም መስፈሪያ መቁጠሪያ የሚሆኑ ሰባት አዕዋዳት አሉ። ምንና ምን ናቸው ቢሉ፣ ምንና ምን ናቸው ቢሉ አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር፣ አውደ ፀሐይ ናቸው። አውደ ዕለት ከእሁድ እስከ ቅዳሜ ያሉት ሰባቱ ዕለታት ናቸው። እንዲህም አውርሃን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውድ አላቸው አውርሃን ያስገኛሉና። አውደ ወርህ በጨረቃ አንድ ጊዜ 29 አንድ ጊዜ 30 ሲሆን በፀሐይ አንድ ጊዜ 30 ነው። ይህም ዓመታትን ለማስገኘት በዚህ ሲመላለሱ ይኖራሉ። አውደ ዓመት በፀሐይ 365 ሲሆን በጨረቃ 354 ቀን ነው። ምን ነው? በጨረቃ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት ከ12 ሳድሲት ይላል። በፀሐይም 365 ዕለት ከ15 ኬክሮስ ይላልሳ ወበውስተ ውሑድኒ ንብል አልቦ። ግን መጽሐፍ የጎደለውን ሞልቶ የተረፈውን ትቶ መቁጠር ልማድ ነውና። እስመ ልማደ መጽሐፍ ይነግር ኍልቆ ፍጹመ ወምሉአ ወየኀድግ ዘተርፈ ወይዌስክ ዲበ ሕጸጽ ካልአ እንዲል። እንዲል። እሊህ ሦስቱ በዕለት የቀሩት በዓመት ይቆጠራሉ። ወበከመ ይትወለዳ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት እንዲል። ዐውደ አበቅቴ 19 ዓመት ነው። በዚህም ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ኆኅት ተራክቦ ያደርጉበታል። ነቢየ ኦሪት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ዲሜጥሮስ ከ20ው አንድ ቀመር፣ አንድ ተረፈ ቀመር ማለታቸው ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ኆኅት ተራክቦ ስለሚያደርጉበት ነው። ወለእመ ተርፈከ እም19 ዓመት አሐደ ተሐትት እምኔሁ እስመ ለዛቲሰ 19 ዓመት ገብራ ሙሴ ለጥበበ እግዚአብሔር ለደቂቀ እስራኤል ዘውእቱ 19 ዓመት ዘይገብሩ ባቲ ፍሥሐ አይሁድኒ ወክርስቲያንኒ እንዲል። ዐውደ ማኅተም 76 ዘመን ነው። በዚህም ዕለት አበቅቴ ወንጌላዊ ይገናኙበታል። ዕለቱ ሰሉስ፣ ወንጌላዊው ማቴዎስ፣ አበቅቴው አለ 18 ነው። ጥንቱ ለቀመር ዕለተ ሠሉስ ወፍጻሜሁ ዕለተ ሰኑይ ወንጌላዊው ማቴዎስ ወፍጻሜሁ ዮሐንስ እንዲል። እንዲል። ዐውደ ቀመር 532 ነው። በዚህም አልቦ አበቅቴ ወንጌላዊ ዕለት ይገናኙበታል። ዕለቱ ሰሉስ፣ ወንጌላዊው ማቴዎስ፣ ሰሉስ ማቴዎስ እንዲል አበቅቴው አልቦ ነው። በዐውደ ፀሐይ ቦታ ዐውደ ማኅተም፣ በዐውደ ማኅተም ቦታ ዐውደ ፀሐይ ይገኛል የሚል አብነት ይገኛል። ከሁለቱ አንዱ ሲቀር አንዱ ከቀመር ገብቶ ይቆጠራል። ስመ አቅማርን ለሦስቱ ሰጡ እንደሆነ ዐውደ አበቅቴ ንዑስ ቀመር፣ ዐውደ ማኅተም ማእከላዊ ቀመር፣ ዐውደ ቀመር ዐቢይ ቀመር ይባላል። ዐውደ ፀሐይ 28 ዘመን ነው። በዚህም ዕለት ወንጌላዊ አበቅቴ ይገናኙበታል። ዕለቱ ረቡዕ፣ ወንጌላዊ ማቴዎስ ነው። ረቡዕ ማቴዎስ እንዲል አበቅቴው አስካል። ስለምን ዕለቱን ፀሐይ አለው ቢሉ ወበትእዛዝከ ይቀውም ዕለት ብለዋልና። ወንጌላዊውንም ፀሐይ አለው አንትሙ ውእቱ ብርሃኑ ለዓለም ካላቸው ከ12ቱ ሐዋርያት አንዱ ወንጌላዊው ሐዋርያው ነውና። በሰንጠረዥ ደ ጸ የሚል ይገኛል። አውደ ፀሐይ ማለት ነው። እስከዚህ አርዕስት ነው። እስከዚህ አርዕስት ነው። ስመ አቅማር 12 ናቸው። ምንና ምን ናቸው ቢሉ አንቀጽ፣ ማኅተም፣ ገጽ፣ ምዕራፍ፣ አውድ፣ ቀመር፣ መካን፣ መደብ፣ ማዕርግ፣ ህላዌ፣ ቤት፣ ማኅደር ናቸው። አበቅቴና አመርቅን ለማግኘት 7518 ዘመንን በአብይ ቀመር ይቀምረዋል። ከ7000 7,000 በ14 ቢቀምሩት ወይም ቢከፍሉት 500 500 ተካከለ ይሆናል። 518 ይቀራል። ከ500 448ቱን ነስቶ ለ14 አብይ ቀመር 32 32 ሰጧል። ቢሰጡ የተካከለ ለ14 አብይ ቀመር 532 532 ይደርሳል። ደርሶ 52፣ 70 ዘመን ይተርፋል። 70 ዘመን ይተርፋል። 7518 ዘመን 14 አብይ ቀመር ሆኖ 70 ዘመን ሲተርፈው ተፈጸመ ይሏል በዘመነ ማርቆስ። 14 አብይ ቀመር ተፈጽሞ 15ኛው ከተጀመረ 70 ዘመን ሆነ ይሏል በዘመነ ማርቆስ። ዘመናት ሲቀመሩ አብይ ቀመር ባይመላ በማዕከላዊ ቀመር፣ ማዕከላዊ ቀመር ባይመላ በንዑስ ቀመር ይቀመራል። ይህ 70ውን ዘመን በንዑስ ቀመር ይቀምረዋል። 70 ዘመን በንዑስ ቀመር ቢቀመር ንዑስ ቀመር መደቡ 19 ነው እና 60ው 3 ንዑስ ቀመር ሆኖ 3 ይቀነሳል። 3 እና 10 13 ይተርፋል። 3 ንዑስ ቀመር ሆኖ 13 ይተርፋል። 7518 ዘመን በአብይ ቀመር ቢቀምሩት 14 አብይ ቀመር 3 ንዑስ ቀመር ሆኖ 13 ይተርፋል። በንዑስ ቀመር ቢቀምሩት 395 ነው። 395 ንዑስ ቀመር ሆኖ 13 ይተርፋል። በአውደ ማኅተም ቢቀምሩት 98 አውደ ማኅተም ወይም ማዕከላዊ ቀመር 3 ንዑስ ቀመር ሆኖ 13 ይተርፋል። በአውደ ፀሐይ ቢቀምሩት 266 አውደ ፀሐይ 3 ንዑስ ቀመር ሆኖ 13 ይተርፋል። በዚያም በዚያም ቢቆጥሩ ቢቀምሩ 13 ይተርፋል። ቀኝም ሰረሩ ግራም ሰረሩ መገናኛው ኮሩ።
ቢሉ 13 ይተርፋል። አንድ አብይ ቀመር በንዑስ ቀመር ቢቀመር 28 ንዑስ ቀመር፣ በማዕከላዊ ቀመር በአውደ ፀሐይ ቢቀመር 19 አውደ ፀሐይ፣ በማዕከላዊ ቀመር ቢቀመር 7 አውደ ማዕከል፣ በአውደ ሱባኤ ቢቀምሩት 76 አውደ ሱባኤ፣ በአውደ ሰንበት ቢቀምሩት 4 አውደ ሰንበት፣ በአውደ አቡሜን ቢቀምሩት ቀመርም ይላል 133 አውደ አቡሜን፣ በአውደ እንድክትዮን ቢቀምሩት 35 አውደ እንድክትዮን ከአንድ ሱባኤ፣ በአውደ ኢዮቤልዩ ቢቀምሩት 10 አውደ ኢዮቤልዩ ከ6 ሱባኤ ይሆናል። አበቅቴንና መጥቅን ለማግኘት 13ቱን ተረፈ ዓመት በአበቅቴና በመጥቅ ወንበር ማውጫ ያደርጉታል። ከ13ቱ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሐደ አይትት ለዘመን ከ13 አንዱ ቢታተት አንዱ ቢነሳ ቢቀነስ 12 ይቀራል። 12 ወንበር ወጣ ተገኘ ይላል በዘመነ ማርቆስ። አበቅቴ ለማግኘት ለ12 ወንበር 11 11 ይሰጧል፣ ግን ይነሷል። የሚነሳ ሁለት የሚነሳለት ዓመት ነው። 12 ጊዜ 11 161 ይሆናል። 150ውን በአምስት ገድፎ 12ቱን ሁለት ነው። 132 ይሆናል። 150ውን ገድፎ 12ቱ ንዑስ ማነው 12 አበቅቴ ይገኛል። መጥቅ ለማግኘት ለ12 ወንበር 19 19 ይሰጧል ወይም ይነሳዋል። የሚነሳ ሁለት የሚነሳለት ዓመት ነው። 12 ጊዜ 19 228 ይሆናል። 210ሩን በሰባት 30 ገድፎ 18 ይቀራል። 18 መጥቅ ተገኘ ይላል በዘመነ ማርቆስ። አበቅቴ 12፣ መጥቅ 18፣ ሁለቱ ሲደመር 30 ይሆናል። አንድ ጊዜ መጥቅ በዝቶ አበቅቴ ቢያንስ፣ አንድ ጊዜ አበቅቴ በዝቶ መጥቅ ቢያንስ ከ30 አይወርዱም፣ ከ30 አይበዙም፣ አያንሱም፣ አይበዙም። መጥቅ ወአበቅቴ ይሖሩ የዐርጉ 30 ወይወርዱ 30 ወትረ ይከውኑ 30 እንዲህ እንዲህ። አበቅቴና መጥቅ ስራቸው ይነገራል። አበቅቴ ከሰርቀ መዓልትና ከዕፀ ጻውራ ጋር ተደምሮ የሌሊት ማውጫ ነው። መጥቅ ከዕለታት ተውሳክና ከተውሳካቸው ጋር ተደምሮ የአጽዋማት የበዓላት ማውጫ ነው። የሊህስ ትርጓሜያቸው እንደምን ነው ቢሉ አበቅቴ ማለት አበቅቴ ብሂል፣ አበቅቴ ማለት ተረፈ ዓመት ማለት ነው። ቁልቁሂ ባህልም ይለዋል። አበቅቴ ብሂል ተረፈ ዓመት ብሂል። መጥቅ ማለት በቁሙ ነጋሪት የወርቅ አጭል ማለት ነው። እንዲህ ከሆነ ስለምን ዕለቱን መጥቅ አለው ቢሉ በቁሙ መጥቅዕ ነጋሪት ደወል በተመታ ጊዜ ሰውን ሁሉ እንዲሰበስብ ይህም መጥቅዕ አጽዋማት በዓላትን ሰብስቦ አንድ አድርጎ ያስገኛልና። መጥቅዕ ብሂል፣ አስተጋባኢ ብሂል፣ እስመ ከመ መጥቅዕ ዘብርት ወዘሐጺን ዘዕፅ ወዘእብን ያስተጋብእ ሰብአ ከማሁ ውእቱኒ መጥቅዕ ያስተጋብእ አጽዋማተ ወበዓላተ ዘኵሉ ዓመተ ዓለም እንዲል። እንዲል። ከ2 እስከ 13 ያለ መጥቅዕ በጥቅምት ይውላል። ከ15 በላይ ያለ መጥቅዕ በመስከረም ይውላል። መጥቅዕ ከዕለታት ተውሳክ ጋር ተደምሮ ተቆጥሮ በመስከረም ሆኖ ነው። መጥቅዕ በመስከረም ሲውል ነነዌ ጥርን አትለቅም። መጥቅዕ በየካቲት ሲውል፣ ማን ነው? በጥቅምት ሲውል ነነዌ የካቲትን አትለቅም። መጥቅዕ በመስከረም ወድቆ ወይም ውሎ ከዕለታት ተውሳክ ጋር አንድ ሆኖ ተደምሮ ተቆጥሮ 30 ቢሆን መላው መባጃ ሐመር ሆኖ ይባጃል። አንድ ሆኖ ተቆጥሮ ቢተርፍ ግን ትርፉ መባጃ ሐመር ሆኖ ይባጃል። በዚህ ጊዜ ግን በትርፉ ምክንያት ነነዌ በጥር ብትሆን እንጂ በየካቲት አትሆንም ይላል። በዓል በአበቅቴ ጊዜ ግን አጽዋማት በዓላት መጥቅዕ አይሹም። በመስከረም አመ 30 ዕለትና በተውሳካቸው ይወጣሉ እንጂ። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ 8 ጭማሬ ማለት ነው። ተውሳክ ማለት ነው። ወሰከ ጨመረ ነው። የቅዳሜ 8፣ የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው። ከ15 በላይ ያለ መጥቅዕ በመስከረም ይውላል ብለናልና የዘንድሮ መጥቅዕ 18 ነው። 18 ነው። መስከረም ዛሬ ሐሙስ ብቷል። ዕለተ መጥቅዕ ለማግኘት ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሑድ 18፣ መስከረም 18 ቀን በዓለ መጥቅዕ ይሆናል። መጥቅዕ ከዕለታት ተውሳክ ጋር ተጨምሮ የአጽዋማት የበዓላት የመባጃ ሐመር ማውጫ ነውና የእሑድ ተውሳክ 7፣ 7ና 18 25 ይሆናል። 25 መባጃ ሐመር ተገኘ ወጣ ይባል በዘመነ ማርቆስ። ዋናው ይህ ነው፣ መባጃ ሐመር ነው። መባጃ ሐመር ከወጣ ነው አጽዋማት በዓላት በዚህ ነው የተጨመሩ። 25 መባጃ ሐመር ተገኝቷል። መባጃ ሐመር በዘመነ ብሉይ የተሰሩ አጽዋማት በዓላት መሰረታቸው መባጃ ሐመር ነው። ለነነዌ መባጃ ሐመር የለውም። መባጃ ሐመሩ ለነነዌ ተውሳክ የለውም። ተውሳኩ መባጃ ሐመር ነው። መጥቅዕ በመስከረም ሲውል ነነዌ በጥር ትውላለች፣ ጥር አትለቅም ብለናልና በመስከረም ሳኒታ ጥር ይብታል፣ ዓርብ ማለት ነው። ጥር ዓርብ ይብታል። ዓርብ እስከ ዓርብ 8፣ ዓርብ እስከ ዓርብ 15፣ ዓርብ እስከ ዓርብ 22፣ ቅዳሜ 23፣ እሁድ 24፣ ሰኞ 25። ጥር 25 ቀን ጾመ ነነዌ ይሆናል። ጥር 25 ቀን ጾመ ነነዌ። የአጽዋማት የበዓላት ተውሳክ በበዓተ ጾም ወይም በዐቢይ ጾም ይጀምራል። የዐቢይ ጾም ተውሳክ 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የምህላ ድኅነት ረቡዕ 1 ነው። 25 መባጃ ሐመርን ከተውሳካቸው ጋር እየጨመሩ አጽዋማት በዓላትን ማውጣት ነው። የዐቢይ ጾም ተውሳክ 14 ነው። 14 እና 25 39 ይሆናል። በጥቅምት ሳኒታ የካቲት ይብታል። ጥር ዓርብ ብቷል። የካቲት እሁድ ይብታል። እሁድ እስከ እሁድ 8፣ ሰኞ 9፣ የካቲት 9 ቀን ዐቢይ ጾም ይገባል። ደብረ ዘይት ተውሳክ 11፣ 11 እና 25 36፣ 36 ይሆናል። 30ውን ገድፎ ስድስትን ይይዟል። መጋቢት ማክሰኞ ይብታል። ማክሰኞ 1፣ 25 እና 11 36 ይሆናል። 30ውን ገድፎ ስድስትን ይዟል። መጋቢት ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6። መጋቢት 6 ቀን በዓለ ደብረ ዘይት ይሆናል። የሆሳዕና ተውሳክ 2 ነው። 2 እና 25 27 ይሆናል። መጋቢት ማክሰኞ ነውና የባተ ማክሰኞ እስከ ማክሰኞ 8፣ ሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ መጋቢት 27። መጋቢት 27 ቀን በዓለ ሆሳዕና ይሆናል። መጋቢት 27። የስቅለት ተውሳክ 7፣ 7 እና 25 32 ይሆናል። 30ውን ገድፎ ሁለቱን ይዟል። ሚያዝያ በዘይሰርቅ መስከረም ይሰርቅ ሚያዝያ ይላል። ዛሬ መስከረም ሐሙስ ነው የባተ። ሚያዝያ ሐሙስ ይብታል። ሐሙስ 1፣ ዓርብ 2፣ ሚያዝያ 2 ቀን በዓለ ስቅለት ይሆናል። የትንሣኤ ተውሳክ 9 ነው። 9 እና 25 34 ይሆናል። 30ውን ገድፎ አራት ይዟል። አራት ይያዛል። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4። ሚያዝያ 4 ቀን በዓለ ትንሣኤ ይሆናል። ሚያዝያ 4 ቀን። የርክበ ካህናት ተውሳክ 3፣ 3 እና 25 28 ይሆናል። 28 ይሆናል። 28። ግንቦት ሚያዝያ ሐሙስ የባተ፣ ሐሙስ እስከ ሐሙስ 8፣ ሐሙስ ከሐሙስ 15፣ ሐሙስ ከሐሙስ 22፣ ሐሙስ ከሐሙስ 29፣ ረቡዕ 28 አንዱን ቀን ታግሶ ሚያዝያ 28 ቀን ርክበ ካህናት ይሆናል። የበዓለ ዕርገት ተውሳክ 18 ነው። 18 እና 25 43 ይሆናል። 30ውን ገድፎ 23 ይይዟል። መባቻው ቅዳሜ ነው። ግንቦት ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ ቅዳሜ እስከ ቅዳሜ 22፣ እሑድ 23፣ ግንቦት 23 ቀን በዓለ ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29፣ 29 እና 25 54 ይሆናል። 30ውን ገድፎ 24ቱን ይይዟል። እሑድ 23፣ ሰኞ 24፣ ግንቦት 24 ቀን ጾመ ሐዋርያት ይሆናል። የምህላ ድኅነት ተውሳክ 1፣ 1 እና 25 26፣ ሰኞ 24፣ ማክሰኞ 25፣ ረቡዕ 26፣ ግንቦት 26 ቀን ምህላ ድኅነት ረቡዕ ይሆናል። የዘመነ ሐዲስ አጽዋማት በዓላት አዋጃቸው እስከዚህ ድረስ ነው። በመስከረም ሳኒታ ጥር፣ በጥቅምት ሳኒታ የካቲት፣ በኅዳር ሳኒታ መጋቢት ይመጣል። ተመሳሳይ ብሰር በዘይሠርቅ መስከረም ይሠርቅ ሚያዝያ፣ በዘይሠርቅ ጥቅምት ይሠርቅ ግንቦት፣ በዘይሠርቅ ኅዳር ይሠርቅ ሰኔ፣ በዘይሠርቅ ታኅሣሥ ይሠርቅ ሐምሌ፣ በዘይሠርቅ ጥር ይሠርቅ ነሐሴ፣ በዘይሠርቅ የካቲት ይሠርቅ ጳጉሜ ይላል። አዋጁ እስከዚህ ድረስ ነው። ከዚህ ቀጥሎ በዘመነ ብሉይ የተሰሩ አጽዋማት በዓላት አዋጅ ነው። ለጊዜው ለእኛ ከዚህ ይበቃናል። ይቆየን። ያስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይድረሰው። አጽዋማቱን በዓላቱን ከጊዜው ደርሰን አጽዋማቱን እንድንጾም በዓላቱን እንድናከብር የአምላካችን ቅዱስ ፈቃዱ ይሁንልን።
አምላከ አማልክት ዘሀሎ ወይሄሉ እግዚኦ መሐረነ፣ ኦ እግዚኦ መሐከነ፣ ኦ እግዚኦ ተሣሃለነ። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ንስግድ ለአብ፣ ንስግድ ለወልድ፣ ንስግድ ለመንፈስ ቅዱስ። እንዘ አሐዱ ሠለስቱ በሠለስቱ አሐዱ ይሰገድ ሠለስቱ አካላት ወይትወሐድ በመለኮት። ወንበል አኩቶ ወንበል እንዘ ንከሥት አፉነ፣ እንዘ ንከሥት አፉነ ወንበል አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
ነአኵቶ ለገባሬ ሠናያት ላዕሌነ እግዚአብሔር መሐሪ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ ሰወረነ ወረድአነ ዐቀበነ ወአቅረበነ ወተወክፈነ ኀቤሁ ወተማኅፀነነ ወአብጽሐነ እስከ ዛቲ ሰዓት። ንስአሎ እንከ ከመ ይዕቀበነ በዛቲ ዕለት ቅድስት ኵሎ መዋዕለ ሕይወትነ በኵሉ ሰላም አኃዜ ኵሉ እግዚአብሔር አምላክነ። እግዚኦ እግዚአብሔር አኃዜ ኵሉ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ነአኵተከ ላዕለ ኵሉ ግብር በእንተ ኵሉ ግብር ወውስተ ኵሉ ግብር እስመ ሰወርከነ ወረዳእከነ ዐቀብከነ ወአቅረብከነ ኀቤከ ወተማኅፀንከነ ወአጽናዕከነ ወአብጻሕከነ እስከ ዛቲ ሰዓት። በእንተ ዝንቱ ንስእለከ ወነኀሥሥ እምኔከ ኦ መፍቀሬ ሰብእ ሀበነ ከመ ንፈጽም ዛተ ዕለተ ቅድስተ ኵሎ መዋዕለ ሕይወትነ በኵሉ ሰላም ምስለ ፈሪሆትከ ኵሎ ቅንዓተ ወኵሎ መከራ ወኵሎ ግብረ ሰይጣን ወምክረ ሰብእ እኩያን ወእምትንሣኤ ፀር ዘኅቡእ ወዘገሃድ አርሕቅ እግዚኦ እምኔየ ወእምነ ኵሉ ሕዝብከ ወእምዝንቱ መካን ቅዱስ ዘዚአከ ኵሎ ሠናተ ዘይቴኒ ወዘኢተአዝዝ ለነ እስመ አንተ ዘወሀብከነ ሥልጣነ ከመ ንኪድ ከይሴ ወሀገረከ ወዲበ ኵሉ ኃይለ ጸላኢ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ በጸጋ ወበሣህል ዘፍቅረ ሰብእ ዘወልድከ ዋሕድ እግዚእነ ኢየሱስ ክርስቶስ ዘቦቱ ለከ ስብሐት ወክብር ወዕዘዝ ይእዜኒ ወምስሌሁ ምስለ መንፈስ ቅዱስ ማሕየዊ ወዘዕሩይ ምስሌከ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ሃሌ ሉያ። በዘንዜከር ሐሳባቲሁ ወትእዛዛቲሁ ወአመታቲሁ ለእግዚእነ ኢየሱስ ክርስቶስ ሐሳበ ነቢያት ወሐዋርያት ሐሳበ ጻድቃን ወሰማዕታት ሐሳበ ትጉሃን መላእክት እንዘ ሀሎነ በዘመነ ቅዱስ ማርቆስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ሉቃስ ዜናዊ። 500500 ኮነ ዓመተ ፍዳ ወዓመተ ኵነኔ። 2018 ኮነ ዓመተ ሱባኤ። 70518 ዓመት ኮነ ዓመተ ዓለም። ዮም ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አሜን። የ14 ሠርቀ ሌሊት፣ 18 ሠርቀ ወርኅ፣ ሐሙሱ ጥንተ ዕለት፣ ሠሉሱ ጥንተ ቀመር፣ ሰኑዩ ጥንተ ወርኅ፣ አሚሩ ሠርቀ መዓልት፣ አሚሩ ሠርቀ ዕለት፣ ሰቡዑ ጥንተ እንድቅዮን። ዝዕጣን ወዝጸሎት ወዝመሥዋዕት ወዝዕጣን ወዝማኅቶት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ዝዕጣን ወዝጸሎት ወዝመሥዋዕት ወዝማኅቶት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ዝዕጣን ወዝጸሎት ወዝመሥዋዕት ወዝማኅቶት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ዝዕጣን ወዝጸሎት ወዝአስተብቍዖት ወዝማኅቶት ይዕርግ በእንተ ስመ ሚካኤል ወገብርኤል ወዑራኤል ወሩፋኤል አፍኒን ወራጉኤል ወሳቁኤል 99 ነገደ መላእክት። ዝዕጣን ወዝጸሎት ወዝአስተብቍዖት ወዝማኅቶት ወዝመሥዋዕት ይዕርግ በእንተ 24 ካህናተ ሰማይ ወኵሎሙ አእላፍ። ዝዕጣን ወዝጸሎት ወዝአስተብቍዖት ወዝመሥዋዕት ወዝማኅቶት ይዕርግ በእንተ ተዝካረ አቡነ አዳም ወእምነ ሔዋን አቤል ወሴት ወሄኖስ ወቃይናን ወመላልኤል ወያሬድ ወማቱሳላ ላሜሕ ወኖኅ ወእምነ ሀይከል ወኵሎሙ አበው ቅዱሳን። ዝዕጣን ወዝጸሎት ወዝማኅቶት ወዝመሥዋዕት ይዕርግ በእንተ ተዝካረ አብርሃም ይስሐቅ ወያዕቆብ ወኵሎሙ አርእስተ አበው። ዝዕጣን ወዝጸሎት ወዝመሥዋዕት ወዝማኅቶት ይዕርግ በእንተ ተዝካረ አብርሃም ይስሐቅ ወያዕቆብ ወኵሎሙ አርእስተ አበው። ዝዕጣን ወዝጸሎት ወዝማኅቶት ወዝማኅቶት ይዕርግ በእንተ ተዝካረ ሙሴ ወአሮን ወኵሎሙ ነቢያት እለ ዜነዉ ምጽአቶ ለክርስቶስ። ዝዕጣን ወዝመሥዋዕት ወዝማኅቶት ወዝአስተብቍዖት ይዕርግ በእንተ ተዝካረ ሕዝቅያስ ወኢዮስያስ ወኵሎሙ ነገሥት። ዝዕጣን ወዝጸሎት ወዝማኅቶት ወዝመሥዋዕት ይዕርግ ዝንቱ መሥዋዕት በእንተ ተዝካረ ጴጥሮስ ወጳውሎስ ወኵሎሙ ሐዋርያት እለ አረስዕዋ ለምድረ አሕዛብ በዕርፈ መስቀልከ ወዘርኡ መዝገበ ቃልከ ውስተ ኵሉ ምድር። ዝዕጣን ወዝጸሎት ወዝመሥዋዕት ወዝማኅቶት ይዕርግ በእንተ ተዝካረ ቅዱስ አትናቴዎስ ወቅዱስ ቄርሎስ ወኵሎሙ ቅዱሳን 318 ጳጳሳት። ዝዕጣን ወዝጸሎት ወዝመሥዋዕት ወዝማኅቶት ይዕርግ በእንተ 14 ወእልፍ ወ40 ሕፃናት ቅዱሳን። ዝዕጣን ወዝመሥዋዕት ወዝጸሎት ወዝአስተብቍዖት ይዕርግ በእንተ ተዝካረ ቅዱስ እስጢፋኖስ ወቅዱስ ጊዮርጊስ ወኵሎሙ ሰማዕታት እለ ከዐዉ ደሞሙ በእንተ ስምከ። ዝዕጣን ወዝጸሎት ወዝማኅቶት ወዝመሥዋዕት ወዝማኅቶት ይዕርግ በእንተ ተዝካረ እንጦንስ ወመቃርስ ወጳኩሚስ ወኵሎሙ ገዳማውያን እለ ዖዱ አድባራተ ወእለ ሄዱ ገዳማተ በዘንበለ ወጠሊ ወበሐሜለት። ዝዕጣን ወዝጸሎት ወዝመሥዋዕት ወዝማኅቶት ይዕርግ በእንተ ተዝካረ ኵሎሙ መምህራኒነ እለ መሀሩ ቃለ ሃይማኖት። ዝዕጣን ወዝጸሎት ወዝማኅቶት ወዝስእለት ወዝአስተብቍዖት ወዝመሥዋዕት ይዕርግ በእንተ ተዝካረ ገብረ መንፈስ ቅዱስ ወአሮን ወታዴዎስ ወኵሎሙ ገዳማውያን። ዝዕጣን ወዝጸሎት ወዝስእለት ወዝአስተብቍዖት ይዕርግ በእንተ ተዝካረ ሳራ ወርብቃ ወራሔል ወልያ ወኵሎን ቅዱሳት አንስት። ዝዕጣን ወዝጸሎት ወዝስእለት ወዝመሥዋዕት ወዝማኅቶት ይዕርግ በእንተ ተዝካረ ሐና ወኢያቄም እለ ወለድዋ ለቡርክት ማርያም ቤዛዊተ ኵሉ ዓለም። ዝዕጣን ወዝጸሎት ወዝአስተብቍዖት ይዕርግ በእንተ ተዝካረ እግዝእትነ ማርያም ወላዲተ አምላክ ፅንሰታ፣ ልደታ፣ በዓታ፣ ሞታ፣ ፍልሰታ፣ ዕርገተ ሥጋ ወፈድፋደሰ በእንተ ተዝካረ እግዚእነ ኢየሱስ ሰማይ ዕርገቱ ፅንሰቱ፣ ልደቱ፣ ግዝረቱ፣ ጾሙ፣ ግዝረቱ፣ ጥምቀቱ፣ ጾሙ፣ ሕማሙ፣ ስቅለቱ፣ ሞቱ፣ ትንሣኤሁ፣ ዕርገቱ፣ ዳግም ምጽአቱ እለ ኮነ ዕረፍቶሙ ዘበጽድቅ ይትወከፍ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ተወከፍ ለነ ዘንተ ዕጣነ ወዘንተ ጸሎተ ወዘንተ መሥዋዕተ ወዘንተ ማኅቶተ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተወከፍ ለነ ዘንተ ዕጣነ ንጹሐ ወዘንተ ጸሎተ ወዘንተ አስተብቍዖተ ወዘንተ መሥዋዕተ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተወከፍ ለነ ዘንተ ዕጣነ ንጹሐ ወዘንተ ማኅቶተ ወዘንተ መሥዋዕተ ወዘንተ ማኅቶተ። እግዝእትነ ማርያም ወላዲተ አምላክ አዕርጊ ዘንተ ዕጣነ ወዘንተ ጸሎተ ወዘንተ አስተብቍዖተ። እግዚኦ ተወከፍ ዘዚአየ ዕጣነ ለስርየተ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እግዚአብሔር የሀቦ ለብፁዕ ፓትርያርክነ አባ ማትያስ ወብፁዕ ጳጳስነ አባ ዮሐንስ ወኩሎሙ ኤጲስ ቆጶሳት ቀሳውስት ወዲያቆናት በበአስማቲሆሙ ጸሎተ ዘጸለዩ ወዕጣነ ዘወገሩ ውስተ ንዋየ ሰማይ ዘየዐርግ በመዓተ እግዚአብሔር ዘያቀርብ ለይኩን። እግዚአብሔር የሀብክሙ ለክሙ ሕዝበ ክርስቲያን ፈሪሃ ስሙ ወሥነ አምልኮቱ ወጸጋ ረድኤቱ የሀሉ ምስለ ኩሉ ለዓለመ ዓለም። ጸጋ ዘአብ ወወልድ ወመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ተፋቅሮ ዘነቢያት ወዘሐዋርያት ወዘአበው ቀደምት ወዘትጉሃን መላእክት የሀሉ ወትረ ምስሌየ ወምስለ ኩልክሙ ለዓለም። ኦ ንጉሠ ሰላም ኢየሱስ ክርስቶስ ሰላማዊ ሰላመከ ሀበነ ወስረይ ለነ ኃጣውኢነ ወረሰየነ ድልዋነ ከመ ንሑር በምስጢረ ቤትነ በሰላም።